بسم الله الرحمن الرحيم.
ለምሳሌ ጋሼ ድሮ ጫት የዱዓ መሳሪያ ነው እየተባለ አሁን እናንተ አባት የሆናችሁ እዚህ ያላችሁ ለልጃችሁ ጫት ቢቅም ትፈልጋላችሁ? አትፈልጉም። ለምን አትፈልጉም? እዚህ ክልል ላይ እንደሚሰራ እያወቅኩኝ በዚህ በኩል አልፌ እየሄድኩኝ ማሻአላህ እናንተ የሥራ ሰዎች ብዬ ሸውጃችሁ ብሄድ አላህ ይቆጣል? ይቆጣል። ወንድሞቼ ይቆጣል አይቆጣል? ይቆጣል። በአላህ እንመን እኮ ነው። ሌላ ተነፈስኩ ወንድሞቼ። ቆይ ለምሳሌ አሁን ባለንበት ዘመን ወደ ጠንቋይ ቤት የሚሄዱ ሰዎች አሉ የሉ? አሉ። በአላህ ላይ የተፈጸመ በደል የአደም ጭቃ ነው። እጁን ጋሼ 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 እርሶ ትልቅ ሰው ኖት። ዳዕዋውን አንዴ እስክጨርስ ታገሱ። እንግዳ ሆኜ ነው አይደል እዚህ ክልል የመጣሁት። ካስቆማችሁ ምን ይሆናል? ሐሳቤ ይበታተናል አይበታተናል? እሺ፣ በዚህ ዘመን ግን ይሰማል አይሰማም? ይሄ ነገር በሰው ቤት የሚሰማ አለ የለም? ወላሂ አለ ጋሼ። ለምን ጋሼ አይደለም በዚህ ማለት ነው። እኔ በአዲስ አበባ ራሱ አደም ሲፈጠር ነበር እንደኛ አቡል ጀበል ነበር ቦታ ላይ። ለቃጥባሬ ሼኾች ቀብር ነው ሄጄ ሸሂሳ ወይ ይሰማሉ ወይ ያልኩት ወይስ እናንተ በህይወት ላላችሁት ነው እኮ ያልኩት እኮ ነው። እኔ እየመከርኩ ያለሁት ሸሂሳን ነው ወይስ እናንተን ነው? ሸሂሳ እሳት ይግባ የሚል ቃል ወጣ ካፌ። ምን ብዬ ነው ግን የነገርኳችሁ? ለሸሂሳ ያላችሁ ውዴታ በልኩ መሆን ስላለበት እስከ ዛሬ ሳታውቁ ሊቃ ብላችሁም ስትቀመጡ፣ ኢስነይን ብላችሁም ስትቀመጡ፣ ቴፑ ላይ ከፍታችሁ ስትሰሙ ትርጉሙን አታውቁትምና ትርጉሙን እወቁት ትጠነቀቁት ዘንድ ለልጆቻችሁ እንዳይሄድ።
ተቀብለናል።
ተረዱኝ ጋሼ። መጀመሪያ ምን ብዬ ከልብ እንመካከር ለምን አልኩኝ? ሳናቀው መልካም መስሎ የታየን ነገር መልካም አይደለም።
መታረም አለብን።
መታረም አለብን። ይሄ ከእስልምና ያስወጣል አያስወጣም? ወንድሞቼ ለምን ፈራችሁ? ያስወጣል አያስወጣም? ያስወጣል።
አንድ ያልገባኝ ጥያቄ አለ።
እሺ እሺ
ምን አይነት ጥያቄ ነው? አሁን እኮ እነሱ ይሄን ያሉት እነሱ አይደለም።
እኔ ያልኩኝ
አይደለም። ይሄን የሚዘክሩ ሰዎች የሚሉ ሰዎች ናቸው እንጂ እነሱ በሉልኝ አለ።
በሉልኝ አለ።
ጨረሳችሁ?
አልጨረስኩም።
እሺ ጨርሱና መልስ ሰጥቶታለሁ።
እነሱን እኛ የምንወዳቸው በምንድን ነው? ሰው አንድ ሰው የሚወደደው በመጥፎ ስራው ይጠላል፣ በጥሩ ስራው ይወደዳል።
አዎ
እነሱ የቃጥባሬ ሼህ እኛ የምንወዳቸው ምንድን ነው? ከዚህ በፊት ዲን ባልተስፋፋ ጊዜ ዲንን አስፋፍተዋል። ተስሊማ ብለው እንትን መስጊድን አቁመዋል፣ አቋቁመዋል። በዛ በጥሩ ስራቸው እንወዳቸው ነበር። ግን እነሱ ግን ይሄን በሉልኝ ስገዱልኝ አላሉ።
አላሉ፣
ሰዎች የፈጠሩት ነገር
ጨረሱ ጋሼ እኮ ጨረሱ ጋሼ።
የፈጠርነው ነው
ከአላህ እኩል ናቸው እንዴ እሳቸው? ለምን ዝም አለ? ለምን ፈራ? አይደሉም፣ አይደሉም። ከአምልኮ የሚገባቸው አለ የለም። ልጃቸው አቡል ጀበል ማን ነው? ምን ይገባዋል? የሚገባው ነገር አለ የለም። አያችሁ፣ ደንገጥ ቀዝቀዝ አለ። መሆን ግን የለብንም ነበር። ለምን? የአላህ መብት እኮ እኛ እኮ ከጅብሪል ጋር እኮ የግል ቦክስ እኮ የለንም፣ አይገባንማ የአላህ ውድ ከመሆኑ ጋር። ስለዚህ ትልቅ ስህተት ነው አይደለም ወንድሞቼ? እባካችሁ እኔ ምን ብያችኋለሁ? ኮፍያውን ከማድረጋችሁ ሸይሳን ከመውደድ አቡል ጀበልን ከመውደድ ጋር እንዳታገናኙት። ይሄ ውዴታ ነው ጀሃነም የሚያስገባው። ውዴታ በትክክሉ ካልተያዘ እሳት ያስገባል። አባቶቼ ሆይ የባሪያዎቼ ጭንቅ ገላጋይ ማን ነው? መልሱልኝ። በቃ ቅድም ጅብሪል ሲባል አይገባውም አለ አይደል? ይሄ አሁን ለቃጥባር ሼኾች ለልጆቻቸው ተሰጣ አልተሰጠም? ይሄ አሁን የአሁኑ መንዙማ ሰጣ አልሰጠም? ስለዚህ ስህተት ነው አይደለም? ስህተት ነው። ወራህመቱላሂ ወበረካቱ። ቢስሚላሂ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። ኢንሻአላሁ ተዓላ ያው ከተማችሁ ድረስ የመጣ ነው ስለ አላሁ ስብሓነሁ ወተዓላ ዲን ስለ እስልምና ለመነጋገር።
ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ስለሱም ለመነጋገር ነው። ወቅቱ ረመዳን ነው፣ የተከበረ ወር ነው። ሁላችንም ያቅማችንን ተፍ ተፍ እያለን ነው። አላህ ተቀብሎን ስራችንን ወዶልን ትንሽም ብትሆን ትበቃናለች፣ የሱን ጀነት ታስገኛለች። ከዛ ውጭ አላህ ባዘዘው መልኩ ካልተሰራ፣ ለሱ ብቻ ካልተሰራ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ካልተሰራ ስራው ለምን ተራራ ተራራ አያክልም? አላህ ዘንድ እንከስራለን። የአላህ ባሪያዎች ሆይ፣ የሰው ልጅ ትልቅ ሊጠነቀቅ የሚገባው ነገር ስራውን ከጉድለት ሊያጠራ ይገባዋል። ግብርና ያለበት ቦታ መሰለኝ የመጣሁት አይደለ? አዎ። ኤሌክትሪክ እንኳን የለም፣ በሶላር አይደለ? ጥሩ። አንድ ገበሬ ምንድነው የሚያደርገው ወንድሞቼ? አመቱን ሙሉ ይተኛል ወይስ ምን ያደርጋል? ሐታ እህሉን ሰብስቦ እኮ አያርፍም። ተውት፣ እህሉን ከመሰብሰቡ በፊት ምን ያደርጋል? ሁሌ እየሄደ ይኮተኩታል፣ አረም እንዳይነካው፣ ሌላ ነገር ከጎኑ እንዳይበቅል። ከዛስ ሰብስቦ ደግሞ ዝናብ እንዳይዘንብበት፣ ከዛስ በጆንያ ይቋጠራል፣ ከዛስ ነቀዝ እንዳይነካብኝ ይላል። ይሄን ያህል ልፋት የሚያደርገው ለምንድን ነው ወንድሞቼ? ንገሩኝ። ለምንድን ነው? ዱንያዊ ነገር እንዳይጠፋበት። አኼራዊስ ነገር ወንድሞቼ፣ አኼራዊስ ነገር ነቢያቱን ከሌላ ሰው ምን ይለያቸዋል? ሁሉም ነቢያት ታማኝ መካሪ ነበሩ። ዛሬ ህዝብ ላይ መፍረድ ነውር ነው። ህዝብ ካላስተማሩት ያውቃል እንዴ ወንድሞች? እየመለሳችሁልኝ አብሽሩ። ይሄ በውይይት ምንፈታው ነው። ይኸው በርጩማ ላይ ነው ያስቀመጣችሁኝ። ወንበር እንኳን የለም፣ ጠረጴዛ የለም፣ ብሎኬት ላይ ነው ወረቀቴን ያስቀመጥኩት፣ መቅጃዬን ያስቀመጥኩት። እዚህ ድረስ መጥቼ አርስቱን ምንድነው ያልኩት? ከልብ መመካከር። ተሸዋውደን ብንሄድ የውስጥ አዋቂው አላህ አይቀጡ ቅጣት ይቀጣናል። እኔ ላይ ያለብኝን ችግር እያወቃችሁ ዝም ካላችሁ ሸውዳችሁኛል። እኔ እናንተ ላይ ያለውን ችግር እያወቅኩኝ ዝም ካልኩኝ ሸውጃችኋል። ልክ ነው አይደለም? አይዋ። የገበሬውን ለምሳሌ ያነሳሁ አባቶቼ፣ ገበሬው ያን ያህል የሚለፋው ለዱንያ ጉዳዩ ነው አይደለ? አንድ ሰው መጥቶ በበሬ ከምታርስ በትራክተር ብታርስ ይሻልሃል፣ እንዲህ እንዲህ ብታደርግ፣ ለውሃ ከመሬት ብታወጣ ጉድጓድ በደንብ ያዋጣሃል ቢለው ምን ያደርገዋል? ተነስቶ ግንባሩን ይስመዋል አይስመው? ይስመዋል። ለምን? ዱንያ ሆናበት። እኛ ከምንም በላይ ልንነጋገር የሚገባው ስለ አኼራ ነው። እቺ አኼራ ማለት ውድ ሀገር ናት። እሷን ያገኘ ሁሉን ነገር አግኝቷል፣ እንደው አንድ ነገር ሳይቀረው። ወላሂ ወንድሞቼ ሁሉን ነገር አግኝቷል። ኢብራሂም ዓለይሂ ሰላም ሲባል አልሰማችሁ? የነቢያት ሁሉ አባት ነቢይ ናቸው። ትልቅ ነቢይ። ለአባታቸው ዳዕዋ ያደርጉለታል። አባቴ ሆይ እባክህ ሰይጣን አትገዛ፣ አባቴ ሆይ እባክህ ካላህ ውጭ ያሉ አካላትን ማንንም አትጥራ፣ ብቸኛው ፈጣሪያችን እሱ ነው ይሉታል። እሱ ምን አለ? ማታርፍ ከሆነ በድንጋይ ቀጥቅጬ እገልሃለሁ አላቸው። የገዛ ልጁ። እሳቸው ምን አሉ? አባቴ ሆይ እኔ ግን ጌታዬን እንዲምርህ እለምንልሃለሁ ብለው ጥለውት ሄዱ። ዳዕዋ ማለት ድብድብ አይደለም፣ ማስተማር ነው። ልጅ እገልሃለሁ እንኳን ቢባል ሐቁን ይናገራል። አሁን እዚህ ድረስ መጥቼ ዝም ብያችሁ በቃ ረመዳን ነው ዘካ እንስጥ ዚክርና ብዛ ብያችሁ ብሄድ ነውር ነው አይደለም ወንድሞቼ? ነውር ነው አይደለም ወንድሞቼ? የቁርአንን ትርጉሙን አናቀውም። አላህ ማን ነው የሚለውን አጥብቀን አናቀውም። ስለዚህ ያውቃሉ የሚባሉ ሰዎች፣ ዳዕዋ የሚያደርጉ ሰዎች ለአላህ ሲሉ ኢብራሂም ለአባቱ የመከረው ምክር መምከር አለባቸው። ከዛ ግን የጭንቁ ቀን ላይ አባትና ልጅ ይገናኛሉ። የቂያማ ማለት እሳቸው ኢብራሂም እዚህ ምድር ላይ ዱዓ አድርገው ነበር። አላህ ሆይ ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎች በሚቀሰቀሱ ቀን እንዳታዋርደኝ አሉት። ምን አሉት ወንድሞቼ? አላህ ምን አሉት? መልሱልኝ። ወላ ቱኽዚኒ የውመ ዩብዓሱን ቁርአን ላይ አለ። አላህ ሆይ ሰዎች በሚቀሰቀሱ ቀን እንዳታዋርደኝ ብለውት ነበር እዚህ ምድር ላይ። የቂያማ ቀን አላህ አባታቸውን ጀሃነም ላይ ያስገባው ሲል እሳቸው ምን አሉ? አባቴ ሆይ አሉት። አቤት። ዱንያ ላይ እንዳታምፀኝ ብዬ አልነበረው ያሉት። አሁን አላምጽህም ልጄ፣ እባክህን አስታርቀኝ ከጌታህ ጋር ይሉታል። እሳቸው ወደ አላህ ይሄዳሉ ሊለምኑ ለአባታቸው።
አላህ ሆይ ዱንያ ላይ ለምኜህ ነበር፣ ሰዎች በሚቀሰቀሱ ቀን እንዳታዋርደኝ ብዬህ ነበር። አባቴ ወደ ጀሃነም ከመሄድ የበለጠ ምን ውርደት አለ ይሉታል። ውርደት ነው አይደለም ወንድሞቼ? እንደው አባቶቼ፣ አባትና ልጅ ሰው መለያየት በሌለበት ዓለም ላይ በእሳትና በጀነት ከተለያዩ ውርደት ነው አይደለም ወንድሞቼ? እየመለሳችሁልኝ ውርደት ነው። አላህ ምን ይላቸዋል? ኢብራሂም ሆይ እስቲ ወደ እግርህ ጎንበስ በልና ተመልከት ይላቸዋል። ምድር ላይ ያሉ በሰው ቅርጽ የሚያውቁ የነበረው አባታቸውን አላህ ወደ ጅብነት ይቀይረዋል። እሳት ከማስገባቱ በፊት ወደ ምንነት አልኳችሁ? ወደ ጅብነት። ከዛ ልፋጭ ነገር ይቀበዋል። ከዛ ምን ይላቸዋል? አላህ እኮ ጀነትን በከሃዲያን ላይ እርም አርጓታል ይላቸዋል። ከዛ ምን ሆኑ? ኢብራሂም አባታቸው ወደ እሳት ተወሰደ። እሳቸውም ተስፋ ቆረጡ። አባቶቼ ከዚህ የከፋ ነገር አለ? ከዚህ የከፋ ነገር ታውቃላችሁ? አባትና ልጅ ከመለያየት የበለጠ እኛ እምነታችን ካላስተካከል፣ ልጆቻችን እምነታቸው ካላስተካከሉ፣ ጋሼ አሁን ለእርሶ ይኸው አያለሁ፣ አይኖት እያስቸገሮት ነው። ሽበቶ እንዳለ ጺምም ጸጉርም ሸብቷል። ሰውነቶም ስጋ በኖቦታል። 80 ዓመት ነው ፊት ለፊት የምታዩኝ ጋሼ። እርሶ በዱንያ የወለዶቹ ልጆቻችሁ ምንድን ነው የምትፈልጉት? ሳማችኋቸው፣ አጋባችሁ፣ ያለውትን ንብረት ሰጡ። ከዚህ በኋላ ምን ቀረ? በቃ እዚህ ምድር ላይ ቢለያዩ አይከፋዎትም? በቃ አኼራ ላይ ስንቀሰቀስ አባት በጀነት ልጅ በጀሃነም፣ ልጅ በጀነት አባት በጀሃነም፣ ባልና ሚስት እዚህ ምድር ላይ ተዛዝነው እንዳልነበር እሳት ግቡ ከተባለ ከዚህ የበለጠ ልብ የሚሰብር ጉዳይ አለ ወንድሞቼ? አለ ወይ? በአላህ ንገሩኝ። የለም እኮ። ለዛ ነው ሌላው ነቢይ ያዕቁብ ሞት አፋፍ ላይ ደረሱ። የማን አባት ናቸው ያዕቁብ? የነቢይላህ ዩሱፍ አባት ናቸው። ራሳቸውም ነብይ ናቸው፣ ልጃቸውም ነብይ ነው። አባታቸው ደግሞ ይስሐቅ ይባላል፣ እሱም ነብይ ነው። አያታቸው ደግሞ ነብይ ነው፣ ኢብራሂም ነው። ቤተሰባቸውን ሰበሰቡና ጣረሞት ላይ ሆነው አላህ ምን አለ? أم كنتم شهداء ቦታው ላይ ነበራችሁን? إذ حضر يعقوب الموت ያዕቁብን ሞት በመጣው ጊዜ አለ። إذ قال لبنيه ለልጆቹ ባለ ጊዜ የቁርጥ ሰዓት ላይ ወንድሞቼ ልጄ ይሄንን ላንተ ሰጥቻለሁ፣ ይሄንን ላንተ ሰጥቻለሁ ጥቅም እንደሌለ አሪፎቹ ያውቃሉ። እነማን ናቸው አሪፎቹ? ነቢያቱ። ያዕቁብ ምን አሉ? እኔ ከሞትኩ በኋላ ማንን ነው የምትገዙት አላቸው። ለምን? ሲወዳቸው ሲንከባከባቸው ኮትኩቶ ያሳደጋቸው ልጆቹ እሱ አላህን በብቸኝነት እያመለከ እነሱ ከአላህ ውጭ አምልከው አኼራ ላይ ቢገናኙ የእሳት እንደሚሆኑ ስለሚያውቅ የእነሱ መልስ ምን ሆነ? ናዕቡዱ ኢላሃክ፣ እኛ እኮ የምናመልከው ያንተን ጌታ ነው አሉት። ወኢላሃ አባኢከ ኢብራሂም ወኢስማዒል ወኢስሐቅ ኢላሃን ዋሂዳ፣ የኢብራሂምን የኢስማኤልን የኢስሐቅን የአባቶቻችንን አምላክ የሆነውን አንድ አምላክ የሆነውን አላህ ነው የምናመልከው አሉት። ተገላገለ፣ በሰላም ሞተ። አላህም አይነጣጥላቸው፣ አባትንም ልጅንም ጀነት ያስገባቸዋል፣ ከእሳት ይጠብቃቸዋል። فمن زحزح عن النار وأدخل الجنة فقد فاز። اللهم اجعلنا من الفائزين، اللهم اجعلنا من الفائزين، اللهم اجعلنا من الفائزين። አሁን ያነበብኩላችሁ አንቀጽ ወንድሞቼ አባቶቼ አላህ ምን አለ? فمن زحزح የተራቀ ሰው አለ። ከምን የተራቀ? عن النار ከእሳት አላህ ያራቀው ሰው አለ። ከእሳት ርቆ ብቻ ደግሞ ዝም አልተባለም። وأدخل الجنة ጀነት ግባ የተባለ ሰው አለ። فقد በእርግጥ فاز እድል የተባለም በጠቅላላ እኮ የተጎናጸፈው እሱ ነው። ጀነት ውስጥ فيها በውስጧ እኮ ما لا عين رأت አይን አይታው ማታቅ፣ ولا أذن سمعت ጆሮ ሰምታ ማታቀው፣ ولا خطر على قلب بشر በሰው ልጆች ልብ ውስጥ ውል ብሎ ማያቅ ጸጋ አለ።
ይበላል፣ ይጠጣል። ከእሳት ተገላግሎ ሰውየው እሳትን አላህ ምን ሲል ገለጻት? ፈአንዘርቱኩም ናራን ተለዛ። አንድ ሌላ ቦታ ላይ ምን አለ? ስጋውን ሙዥልቅ እናደርገዋለን አለ በእሳት። አጥንቱ ብቻውን ሲቀር ሌላ ስጋ ድጋሚ እንቀባዋለን አለ። ሊየዙቁል ዐዛብ አለ። እሳቱን ይቀምሱት ዘንድ ድጋሚ ስጋ ሌላ አዲስ ትኩስ ስጋ ይቀባላቸዋል። እንችለዋለን ወይ ወንድሞቼ አባቶቼ? እንችለዋለን? አንችለው። ለምን እንደማንችለው ልንገራችሁ። እሳቸው ራሱ ምን አሉ? ጀሃነም ውስጥ አሉ ትንሹን ቅጣት የሚቀጣው የኔ አጎት ነው አሉ። በእሳቸው ዱዓ ከጀሃነም አይወጣም። ሲከላከልላቸው ስለነበር ግን አላህ ሆይ ቅጣቱን ቀንስለት ይላሉ። ትንሹን ቅጣት የሚቀጣው እሱ ነው አሉ። እሱ ግን አሉ እንደሱ ጀሃነም ውስጥ የሚቀጣ ሰው ያለ አይመስለውም አሉ። እግሩ ስር ብቻ የጀሃነም እሳት ቁጭ ትደረግለታለች አሉ። መሃል አናቱን ታንተከትከዋለች አሉ። አላህ ሆይ እኛንም ዝርያዎቻችንንም እንደው ለአንድ ቀን እሳት አታስነካ። አላህ ሆይ ዱዓችንን ስማን፣ የተውሂድ ሰዎች አድርገህ ከሽርክ አርቀህ ከእሳት ጠብቀህ ጀነት አስገባ። ኸይር እቺን መግቢያ ካደረግኩኝ አርስቱን ምንድነው አልኳችሁ? ከልብ መመካከር። ጥሩ። አላህ ለምንድን ነው የፈጠረን? መልሱልኝ እስቲ በአንድነት። አላህ ለምንድን ነው የፈጠረን ወንድሞች? እንድንገዛው እንድናመልከው አይደለ? ስለዚህ አንድ ፈጣሪ አለ ማለት ነው። ብቸኛ ነው። ራሱን ሲያስተዋውቀን ምን አለ? ቁል በላቸው አንተ ውድ ነብያችን ሆይ ሁወ አላሁ አሐድ፣ እሱ እኮ አንድዬ ነው፣ ብቸኛ ነው፣ አምልኮ ሁሉ የሚገባው እሱ ብቻ ነው። አላሁ ሶመድ፣ አላህ ማለት ደግሞ እኮ የፍጡራኑ ሁሉ መጠጊያ እኮ ነው። አሶመድ ማለት እሱ ነው። ለም የሊድ አልወለደም፣ ወለም ዩለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ፣ እሱን ደግሞ የሚመስለው አንድም ቢጤ የለውም። ይሄ ግልጽ ነው አባቶቼ፣ ይሄም በደንብ እናውቃለን ሁላችንም። ስለዚህ መጀመሪያ ብቻውን የነበረው ማን ነው? አላህ ነው። መጀመሪያ ብቻውን የነበረው ማን ነው? አላህ ነው። ከሱ ውጭ ያለውን በጠቅላላ የፈጠረው ማን ነው? አላህ ነው። ስለዚህ እኛንም ፈጠረን ምን እንድናደርገው? በብቸኝነት እንድናመልከው፣ እንድንገዛው። በብቸኝነት እሱን መገዛት ማለት ግን ምን ማለት ነው? አምልኮ መፈጸም እሱን መገዛት ማለት አንደኛ በቀልብ ውስጥ የምንቋጥረውም ነገር ይሁን በምላሳችን የምንናገረው ነገርም ይሁን በሰውነታችን የምንሰራቸው ነገሮች ለሱ ብቻና ብቻ እንጂ ለማንም አይገቡም። ለምን? መጀመሪያ ላይ ምን ብለናል? ብቻውን ያለማንም ረዳትነት የፈጠረን የተንከባከበን ሂሳብ የሚሰጠን ማን ነው? እሱ ነው፣ አላህ ነው። እሺ በልብ የሚቋጠር አልኩኝ። መመካት ለምሳሌ ተወኩል የሚባለው በአላህ ላይ እንጂ በማንም ላይ ላንመካ። ከፍጡራን በአንድ አካል ከተመካን ሽርክ ሰርተናል፣ እንመጣበታለን። አምልኮ ለሱ የሚገባውን አንስተን ለማን ሰጣን? ለማይገባቸው ሰዎች። ፈጣሪ ማለት ሁሉን የፈጠረ ሁሉ እሱን ሊያመልከው የተፈጠረ። ፍጡር ማለት ሁሉም ፍጡር በታዘዘው ስራ ላይ አላህን ሊያመልክ። ለምሳሌ መላኢካዎች ጅብሪልን አላህ ፈጥሮታል አልፈጠረውም? ፈጠረው። ለጅብሪል ስራ ሰጥቶታል። ጅብሪል አላህ ባዘዘው ነገር ላይ እሱን ያመልካል። ምን በማድረግ? ሂድና ለውዱ ነብዬ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት አድርስለት እያለ ላከው። ጅብሪል ታዘዘ አልታዘዘም? አመለከ አላመለከም? አመለከ። ሚካኤል የሚባል ደግሞ መላኢካ አለ። ሚካኤል ስራው ምንድነው? ዝናብ ማዝነብና ቡቃያ ማብቀል ብሎ አላህ መድቦታል። የሚካኤል አምልኮ ምንድነው? ዝናብ አዝንብ ሲባል ያዘንባል፣ ቡቃያ አብቅል ሲባል ያበቅላል።
የኛ ስራ ምንድነው? ይሄው አመጣሁላችሁ። አንድ በልባችን ውስጥ በአላህ ላይ ብቻ እንጂ በማንም ላይ ላንመካ። አላህ ነው ለኔ የሚያደርግልኝ፣ ከሱ ውጭ ማንም የለኝም። ድረስልኝ ምለው እሱን ነው። መመካት ሁሉን ነገር ጠቅልላ የምትይዝ ትልቅ አምልኮ ናት። የምን ስራ ናት? የውስጥ ስራ ናት። በውስጤ ከአላህ ውጭ ሸሆችን ምፈራ ከሆነ ይህ ችግር አለ የለም? ማህበረሰቡ ላይ አለ። አላህን ትተው ሸሆች የሚፈሩ ሰዎች አሉ። መውሊዳቸውን ብቀር፣ ለሳቸው ጀባታ ባልወስድ፣ እሳቸው በልባቸው ከነደፉኝ አለቀልኝ ብለው እንደ አላህ ሰውን የሚፈሩ ሰዎች አሉ የሉ? አሉ። ስለዚህ ከልቤ እንጂ መምከር ያለብኝ እናንተን ዱዓ እናድርግ። ሱብሃንአላህ ብዬ ሸውጃችሁ ብሄድ ከሰባት ሰማይ በላይ ያለው አላህ አይቀጡ ቅጣት ነው የሚቀጣኝ። ስለዚህ ሊፈራ ሙሉ ለሙሉ የሚገባው ማን ነው? አላህ ነው። አላህ ምን አለ? ሌላ አንቀጽ ላምጣላችሁ። ቁል አለ በል አዑዙ እጠበቃለሁ ቢረቢናስ በሰው ልጆች ጌታ እጠበቃለሁ በል። የፈለኳት የትኛዋን መጠበቅ? ጠብቀን ከምንፈራው ሁሉ አድነን የምንለው ማን ነው? አላህ ነው። ስለዚህ የልብ ስራን አየን። በምላስ ላኢላሃ ኢላላህ ሱብሃንአላህ አላሁ አክበር አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ይሄ በምን የሰራሁት ነው? በምላሴ የሰራሁት አምልኮ ነው። ላኢላሃ ኢላላህ ባልኩበት ምላሴ ሸሆች ድረሱልኝ ብዬ ምላሴን ካበላሸሁት ምን ሰራሁኝ? በምላሴ ጥፋት ሰራው። ስለዚህ በልብ ውስጥም ይሁን በምላስም ይሁን ሶስተኛ ሰውነት ምን ይደረግበታል? ጠዋፍ የሚደረገው፣ እርድ የሚታረደው፣ ሱጁድ የሚደረገው በሰውነት አካል ነው አይደለም ወንድሞቼ? ለአላህ የሚገባውን አምልኮ ትተን ለምሳሌ ሱጁድ ለማን ነው የሚገባው? ለአላህ ነው አይደል? የሸሆች ቀብር ላይ ሄደን ብንደፋና ሱጁድ ብናደርግ አላህ አይቀጡ ቅጣት ነው የሚቀጣ። ለምን? فصل ስገድ لربك ለጌታ وأن المساجد መስጂዶች እኮ لله ለአላህ ናቸው። فلا تدعوا አትጣራ مع الله ከአላህ ጋር أحدا አንድንም አካል ሱጁድ አታደርግለት፣ አትለምነው፣ አትመካበት፣ አትፍራው ሲል ነገረን። ስለዚህ አምልኮ ማለት ወንድሞቼ በልብ ውስጥም የምንይዘው ይሁን በምላስ የምንናገረው ይሁን በሰውነት የምንተገብረው ሊሰራ የሚገባው ለማን ብቻ ነው? ለአላህ ብቻ ነው። ጥሩ እየተማመን ስለሄድ ጥሩ ነው። እስካሁን እየሄድን ያለ ነው። ከላይ ያሉት የጠቀስኳቸው ከአላህ ውጭ አንድ አካል በሰማይም ይሁን በምድር የሚገባው አለ? ይሄ ነገር ወንድሞቼ አለው? የለም። ጀዛኩሙላሁ ኸይረን። ለምን የለም? መጀመሪያ ላይ ምናል ሰማይ ምድሩን አርሽ ኩርሲዩን ብቻውን የፈጠረው ማን ነው? እሱ ነው አላህ። ልናመልክ የሚገባው ማን ነው? እሱም ብቻ ነው። ጀዛኩሙላሁ ኸይረን። ስለዚህ ሽርክ ማለት ምን ማለት ነው? ሽርክ ማለት የአማርኛ ቃሉ ራሱ ግልጽ ነው አይደለ? ለምሳሌ ሐጅ አክመልና ሐጅ ተማም ለሁለት ሆነው አቅም ስለሌላቸው ጌታችን እኮ ሸሪካ የለውም የምንለው ሁሉን ቻይ ነው አይደለም? ወላሁ አላ ኩሊ ሸይኢን ቀዲር። አላህ ሁሉን ነገር በማድረግ ላይ ቻይ ስለሆነ ረዳት አይፈልግም፣ አጋዥ አይፈልግም፣ ተጋሪ የለውም። ሁለቱ ሰዎች ግን የሆነ መሬት 1 ሚሊዮን ብር ነው ተባለ በመንግስት። ሐጅ አክመል ጋር 300,000 ብር አለ፣ ሐጅ ሱለይማን ጋር 700,000 ብር አለ። ደካሞች ናቸው። 300,000 እና 700,000 ካላዋጡ መግዛት ይችላሉ? አይችሉም። ስለዚህ ተጋሩ፣ ተሻረኩ፣ ለሁለት ሆኑ። የኛስ ጌታ በሰማይ ይሁን በምድር ይሁን አንዲት ነገር ለሱ አትከብደው። ሰማይ ሰባቱን ወደ ላይ የአላህ መልእክተኛም ብለዋል፣ ካላችሁበት ዱንያ ሰማይ ድረስ 500 ዓመት ያስኬዳል አሉ። የመጀመሪያው ሰማይ ውፍረቱ ብቻ 500 ዓመት ያስኬዳል። ከመጀመሪያው ሰማይ ሁለተኛ ሰማይ ድረስ 500 ዓመት ያስኬዳል። ሰባቱን ሰማይ እስቲ ያስሉት። ሰባቱንም ሰማይ ያለ አንድ ችካል እስቲ በዚህ በኩል ያለው ይደገፍ ሳይል በትእዛዙ አቆመው። ማን ነው ይሄንን አድራጊ ወንድሞቼ? ሁሉን ቻይ አላህ። አርሽን ፈጠረ፣ ትልቁን ፍጥሩን ኩርሲይን ፈጠረ፣ ባህሮቹን ፈጠረ፣ ሁሉን ኸልቁን ያበላል ያጠጣል። አንድ ቀን አልቆበት አያቅ፣ ቀንሶበት አያቅ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እኮ አሉ ከመጀመሪያችሁ እስከ መጨረሻችሁ ዓለምን ልሙጥ ሜዳ አድርጓት ሰብስቦ ቢያቆማችሁ አሉ። ከመጀመሪያ እስከ መጨረሻ ያለውን ፍጡር አስቡት። ሁላችሁም ብትጠይቁት ቆይ አንተ ዝም በል እስቲ የእሱን ልጨርስ አይልም። የሁላችንንም ሲሰማ ረዳት አይፈልግም። ከመስማት አልፎ ልባችን ውስጥ ሁሉ ያለውን ያውቃል። በአፍ ሌላ በውስጥ ሌላ ብንሆን እንኳን ነቢዩና ሰለላሁ ዐለይሂ ወሰለም ምን አሉ? ለሁላችሁ የጠየቃችሁትን ቢሰጣችሁ ምሳሌው አሉና ምን አሉ? መርፌን አሉ። መርፌ ባህር ውስጥ አስገብታችሁ ነክራችሁ ስታወጡት ምን ያህል ይዞ እንደወጣ ይመልከታሉ። ያላህ ካዝና ይሄ ነው አሉ። ማይነካ ካዝና ጌታችን ይሄ መሆኑን እናውቃለን። እስካሁን ወንድሞቼ እርግጠኞች ነን? ገና ነን እኮ ይቀረናል። ለምን በዚህ ደረጃ ጌታችንን ብናቀው ኖሮ ከአላህ ውጭ ሸሆች ብለን ባልጠራን ነበር። እንደሰማሁት ይሄ ሰፈር ወይም እዚህ ቀበሌ አንድ እንኳን ክርስቲያን እንደሌለ ሰምቻለሁ። አንድ ሁለት አይደለም፣ አንድ። ሁላችሁም ሙስሊም ነን ነው የምትሉት። አላህ እውነተኛ ሙስሊሞች ያርገን። በእስልምና ላይ አኑሮ በእስልምና ላይ ይግደለን። እስልምናችን እንዳይጠፋ ግን አንድ ምሳሌ ልስጣችሁ። ክርስቲያኖች ለምሳሌ ለምናውቀው አምልኮን ለማን ሲሰጡ እናያለን? ለጅብሪል፣ ለሚካኤል፣ ለመርየም ይሰጣሉ አይሰጡም? ወንድሞቼ ከአላህ ውጭ እንዴት ብለው? ምሳሌውን ላንሳው። መኪናቸው ላይ ምን ይለጥፋሉ? ጅብሪል ሆይ መንገዴ ላንተ አደራ ሰጥቼሃለሁ ይሉታል። መንገድም ይሁን ልጅም ይሁን ንብረትም ይሁን አደራ የሚሰጠው ለማን ነው ወንድሞቼ? ለሁሉ ፈጣሪ ለአላህ አይደለ? ከአላህ ውጭ ለጅብሪል በመስጠታቸው ወንጀል ነው አይደለም? ለምን ወንጀል ሆነ? አንደኛ እሱ እኮ የመላእክቶች አለቃ ነው፣ ልብ በሉ። የ600 ክንፍ ባለቤት ነው። የአላህ ቅርብ ነው። አላህ በቀጥታ ነው የሚያዋራው። ታውቃላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድን ባሪያ አላህ ሲወደው እሱ ከወደዳቸው አላህ ያርገን። አላህ ጅብሪልን ይጠራውና ጅብሪል ሆይ ይለዋል። ይኸው በቀጥታ የሚያናግረው ነው። እኔ እኮ እገሌን ወድጄዋለሁ ውደደው ይለዋል እስከ ሐዲሱ መጨረሻ ድረስ። ከዚህ ሐዲስ ምን ያዝነው ወንድሞቼ? አላህ ጅብሪልን በቀጥታ ከሚያዋራው የመላእክቶች አለቃ ከመሆኑም ጋር አሁን ያነበብኩላችሁን ክርስቲያኖቹ የሚሉትን ግን የትኛው ጅብሪል ሆይ መንገዴ ላንተ አደራ ሰጥቻለሁ በማለታቸው ብቻ ምን አለ? ይሄ ሽርክ ነው፣ አይገባም፣ በፍጹም ከአላህ ውጭ ለጅብሪል አይገባውም ብለናል አላልንም? ሁላችንም ተስማምተናል። ጥሩ። አሁን ከፊሎቻችሁን ለማስቆጣት አይደለም፣ በደንብ ያዙልኝ። ሰው ለማስቆጣት ቢሆን ይሄን ያህል ኪሎ ሜትር አቋርጠን በረመዳኑ በጁምዓው ቀን ሰው ክልል አይመጣም። ከዚህ በፊት ባለማወቅ ስትሰሩ የነበረው ስህተት ካለ ከዛሬ ጀምሮ ውልቅ አድርገን እንጥላለን። ለምን ስጀምር ምን አልኳችሁ? ከልብ ነው መመካከር ያለብን። የጅብሪል ሲሆን አንድ ሰው የተከፋ አለ ወንድሞች? የለም። ምን አልኳችሁ? ባለማወቅም ይሁን ብያለሁ። ሌሎች ሰዎች መስሏቸው አሳስተዋቸውም ይሁን ለቃጥባሬዎች ሼህ አምልኮ ይሰጣል ክልሉ ላይ። የቃጥባሬዎች ሼህ ሼህ ኢሳ ለሰሩት መልካም አላህ መልካማቸውን ይቀበላቸው። ለሰሩት መልካም አላህ መልካማቸውን ይቀበላቸው። የሰሩትን ወንጀል አላህ ይማራቸው። የኛን መልካም እንዲቀበለን ወንጀላችን እንዲምረን ዱዓ እንደምናደርገው ይኸው ዱዓ አደረግንላቸው። ግን ከአላህ እኩል ናቸው እንዴ እሳቸው?
ለምን ዝም አለ? ለምን ፈራ? አይደሉም፣ አይደሉም። ከአምልኮ የሚገባቸው አለ የለም። ልጃቸው አቡል ጀበል ማን ነው? ምን ይገባዋል? የሚገባው ነገር አለ የለም። አያችሁ፣ ደንገጥ ቀዝቀዝ አላችሁ። መሆን ግን የለብንም ነበር። ለምን? የአላህ መብት እኮ እኛ እኮ ከጅብሪል ጋር እኮ የግል ቦክስ እኮ የለንም፣ አይገባንማ። የአላህ ውድ ከመሆኑ ጋር ሽርክ ማለት በብዛት የሚሰራው እንዴት እንደሆነ ታውቃላችሁ? ሰዎቹን ከልክ በላይ እንወዳቸዋለን። አላህ ያላስቀመጣቸው ቦታ ካላስቀመጥናችሁ እንላቸዋለን። አላህ ሰው አድርጎ ነው አይደለም የፈጠራቸው። ለምሳሌ አሁን በምሳሌ እያሰማኋችሁ እያቆምኩኝ እየተነጋገርን እንሄዳለን። የምትሰሟቸው መንዙማዎች ሰላሜ አላ ገውሰል ዒባዲ ዳኢመን ቢላ አደዲ፣ ጥንት የሰራው ጉድ አሁን ልናገረው። እናንተ ውስጥ ገብታችሁ አትሰሙትም። ለምን? ስላልተማራችሁ። ሰው የማያውቀውን ነገር ዲን አድርጎ ይወስደዋል። ድሮ ለምሳሌ ሴቶች ቡና ከማፍላት ውጪ አባቶች ትነግሩኛላችሁ፣ ከዋሸሁ አስቁሙኝ። ውሸት በእስልምና አይቻልም። ከዋሸሁ በአላህ ስም ይዣችኋለሁ እንድታስቆሙኝ። ድሮ ዕውቀት ከመስፋፋቱ በፊት ሴት ልጅ ቡና ካፈላች ሰላት መስገድ ምናምን እንደ ግዴታ ተወስዶባት ነበረ ድሮ? የለም። ገንፎ ካገነፋች ቡና ካፈላች የሸሆች ሚስት ከሆነች አበቃ። ከዛ ግን ትምህርት ሲሰጥ ሐዲስ ሲስፋፋ ወንድም ሴትም መስገድ እንዳለባቸው ሐጅ ማድረግ እንዳለባቸው ሲታወቅ ሰዎች ጭራሽ ገንዘብ እያጠራቀሙ ከብት እየሸጡ ሁሉ ሐጅ መሄድ ጀመሩ እንጂ ድሮ እኮ ሐጅ ጥቂት ሰው ነበር የሚያደርገው። ስለዚህ ልክ እንደዚህ ልንማማር ይሄ ነገር ልክ ነው ወይስ አይደለም? ልክ ከሆነ እንቀበላለን፣ ልክ ካልሆነስ ለካ ተሸውደን ነበር እስከ ዛሬ መስሎን ነበር ብለን ጥለነው እንሄዳለን። የቃጥባሪ ሼኾችን መውደድ ሌላ፣ እሳቸውን ማምለክ ሌላ። ተግባባ? ተስማምተናል? ጥሩ።
سلام على غوث العباد، سلام على غوث العباد دائما بلا عدد. سلام على غوث العباد، سلام على غوث العباد دائما بلا
ኸይር ስተረጉምላችሁ ግልጽ እየሆነ ይሄዳል። ሰላሜ ማለት ሰላም ሁኑ ማለት ነው። አላ ማለት በእናንተ ላይ፣ በነማ ገውሰል ዒባድ። እቺ ነው አሁን ማስተካከል ያለብን። ትንሽ ማስተካከያ ደግሞ አይደለም የምትፈልገው፣ ስር ነቀል ሰውየውን ከእስልምና ስለምታስወጣች ቃል ከዚህ ንግግር ከዛሬ በኋላ እኔ ከአንድ ሰዓት ከ30 ደቂቃ በኋላ አልላችሁም፣ ከአሁን በኋላ ወዲያው ተውበት ሊደረግ ይገባል። ገውሰል ዒባድ ማለት የባሪያዎች የጭንቅ ገላጋይ የሆናችሁት ሆይ ሰላም በእናንተ ላይ ይሁን ማለት ነው። የአላህ ባሪያዎች ሆይ፣ ወንድሞቼ ሆይ፣ አባቶቼ ሆይ የባሪያዎች የጭንቅ ገላጋይ ማን ነው? መልሱልኝ። በቃ ቅድም ጅብሪል ሲባል አይገባውም አልን አይደል? ይሄ አሁን ለቃጥባር ሼኾች ለልጆቻቸው ተሰጣ አልተሰጠም? ይሄ አሁን የአሁኑ መንዙማ ሰጣ አልሰጠም? ስለዚህ ስህተት ነው አይደለም? ስህተት ነው። ጀዛኩሙላሁ ኸይረን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? እቺን አንስቼ ነው ከዚህ በኋላ ያለው መቀጠል ያለብኝ። ምን አሉ? ኩራተኛ ሰው ጀነት አይገባም አሉ። ከዛ እዛ የተሰበሰቡ ሶሃባዎች ምን አሉ? የአላህ መልእክተኛ ሆይ አሉ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ልብሱ ንጹህ ቢሆን አሉ፣ ጫማው ንጹህ ቢሆን ብለው ጠየቁ። ለምን? ሶሃባዎቹ ዘንድ የነበረው አስተሳሰብ ምን ስለነበረ? ምርጥ ልብስ መልበስ፣ ምርጥ ጫማ መልበስ ኩራት መስሎ ስለታያቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አደረጉ ሲያስተምሩ? ኩራት ማለት እኮ አሉ ሐቅ ሲመጣ ለመቀበል ነው አሉ እንጂ ልብስ መልበስ፣ በበቅሎ መሄድ፣ አራት ሚስት ማግባት፣ ራስን ውበትን መጠበቅ፣ ጤንነትን መጠበቅ ይሄ አይደለም ኩራት አሉ። ኩራት ማለት አሉ አንደኛ ሐቅ ሲመጣ አለመቀበል፣ ሁለተኛ ሰዎችን በአይን ቂጥ ማየት። እዩት እስቲ ደግሞ ይሄ ምን ያውቃል ማለት እነዚህ ሁለት ባህሪዎች ያሉበት ነው ጀነት ባይገባው አሉ። አላህ ይጠብቀን። ስለዚህ አባቶቼ ወንድሞቼ በምን መክራችኋለሁ? ሐቋ ስትመጣ ይሄ ሰውዬ ደግሞ ምናምን መጣ እዚህ ድረስ ወይ ምናምን አይባልም። ሐቅ ከሆነ እንቀበላለን። አንድ ሁለተኛ አደራችሁን እቺን ምድር አላህ ዘንድ ከሚያስውቧት ነገሮች ውስጥ ከኔ ወንድሜ እኮ ይሻላል፣ እሱ ከኔ የበለጠ ያውቃል፣ ለኔ ቀርቶብኝ ለሱ ይሁንለት ምንባባልበት ምንተዛዘንባት ዓለም እንጂ ገሪባ ነገር ትስ ደሞ እሱም ብሎ ሰው እሱ ሊያገባ እሱ ከሚያገባት እኔ ጠቅልያ አይባልም። አይ ይሄ ነውር ነው። እኔ ማለት ሲጀምር ሰው የሰይጣን መጋለቢያ እንደሆነ እንዳትረሱልኝ ወንድሞቼ። ሸይጣንን ከጀነት ያስባረረው በደንብ ስሙኝ። አባታችን አደም አለይሂ ሰላም ሲሳሳቱ ቀጥታ ረበና ነው ያሉት፣ ጌታችን ሆይ ወዘለምና አንፉሰና ነፍሶቻችንን በደልን፣ ወኢለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን፣ እባክህ ዘንልን አሉት። ሸይጣንስ አና ኸይሩ ሚንሁ አለ። አላህ ምን አለው? ለምንድን ነው ስገድለት ላልኩህ ለአደም አልሰግድም ያልከው? ምን ከለከለህ ለሱ ከመስገድ ሲለው የሱ መልስ ምን ሆነ? አነ ኸይሩ ሚንሁ አለ። እኔ እኮ ከሱ የበለጥኩኝ ነኝ አለ። የበለጠው እኮ አደም ነው። አላህ ራሱ በሁለት እጆቹ የፈጠረው ስህተቱን ተቀብሎ ምሮ ድጋሚ ጀነት የሚያስገባው። ሸይጣንስ ከጀነት ተባረረ፣ መቼም ተመልሶ ወደ ጀነት አይገባም። አደራችሁን ከጎረቤቶቻችሁ ከዚህ ቀበሌ ሰው ጋር ስትኖሩ ከተማም ብትሄዱ የትም ቦታ ብንሄድ አላህ ዘንድ የተወደደ የኛ ባህሪያችን ተናንሶ መኖር ነው። ሰው መናቅ የሰይጣን ባህሪ ነው። የተናቀ ደግሞ ያስረግዛል ሲባል አልሰማችሁም? በአማርኛ የተናቀ ያስረግዛል። ብዙ ቦታ ሰው የሚንቁ ሰዎች ገደል ሲገቡ ታያቸዋላችሁ። ሰው ከሚንቁት እንዳንሆን። ሁለተኛ የአቡል ጀበል የሚባል ሰው አለ፣ የሸህ ኢሳ ልጅ። ያው እናንተ የምታውቁትን ነው እኔ ላብራራ እየሞከርኩ ያለሁት። ምን አለ ይሄ መንዙማ ባዩ? ልዝለል ወደ እናቱ አላህ ያለላትን። ፋጢማ ያቄቦ ትባላለች፣ የሼህ ኢሳ ሚስት ማለት ነው።
ከሴት ሁሉ መርጦ ኑሮን አደላት፣ ጠቃቂት ተወጓ ልተርክላት።
ጥቂት ስለሷ ላውራ አለ። አሁን እቺ ቃል ራሱ ስሟት ምን ያህል አደገኛ እንደሆነች። ጌታዬ ሺሊላ በእጁ ያደረገው ሙልኩን አለ። ሙልኩ በእጁ የሆነው አላህ ነው ወይስ አቡል ጀበል ነው? እናንተ አሁንም ማን ነው? አላህ ነው አይደለ? እሺ አሁን እኔ በደልኳቸው፣ ስህተቱ የማን ነው? የዚህ መንዙማ ባዩ ነው አይደለ? ሰማይ ምድርን ሰባት ሰማይ ሰባት ምድር የፈጠረውን አላህ የሱን ስልጣን አንስቶ ለማን ሰጠው? ፍጡር ለሆነው ለአቡል ጀበል ሰጠው። ስለዚህ ትልቅ ስህተት ነው አይደለም ወንድሞቼ? እባካችሁ እኔ ምን ብያችኋለሁ? ኮፍያውን ከማድረጋችሁ ሸይሳን ከመውደድ አቡል ጀበልን ከመውደድ ጋር እንዳታገናኙት። ይሄ ውዴታ ነው ጀሃነም የሚያስገባው። ውዴታ በትክክሉ ካልተያዘ እሳት ያስገባል። ሙልኩ በአላህ እጅ እንጂ በማንም እጅ አይደለም።
በጣም ወገኛ ናት፣ ወገኛ ተሰጠ ባለሙሉ ግርማ የአላህ ኑር ወረሰ። ገውሱንም ተድራ ገውስ ወልዳ ነገሰች፣ ኑሩም በኑሩ ላይ ደራርባ ለበሰች።
አሁንም ከእስልምና የሚያስወጣ ንግግር ተነገረ። ምን የሚል? ገውሱን ተድራ። ቅድም ገውስ ምንድነው አልኳችሁ? የጭንቅ ገላጋይ። የጭንቅ ገላጋዩ አላህ ነው። አላህ ደግሞ ማንንም አላገባም፣ አልወለደም፣ አልተወለደም፣ ሚስትም የለውም። ገውሱን ተድራ ማለት የጭንቅ ገላጋይ የሆኑትን የቃጥባሬ ሼኽን ተድራ ገውስ ወልዳ ነገሰች ማለት ከጭንቅ ገላጋይ የሆነውን አቡል ጀበልን ወልዳ ንጉስ ሆነች እኮ አለ። ኑሩን በኑሩ ላይ ደራርባ ለበሰች አለ። ይሄ ከእስልምና ያስወጣል አያስወጣም? ወንድሞቼ ለምን ፈራችሁ? ያስወጣል አያስወጣም? ያስወጣል። የጭንቅ ገላጋይ ካላህ ውጭ የለንም። ጥሩ።
يا أهل المحبة غيثونا بالله طرارق الحق سامعونا بالله።
ኸይር።
አንድ ያልገባኝ ጥያቄ አለ።
እሺ።
ምን አይነት ጥያቄ ነው?
እሺ።
አሁን እኮ እነሱ ይሄን ያሉት እነሱ አይደለም።
እኔ ያልኩኝ
አይደለም። ይሄን የሚዘክሩ ሰዎች የሚዝክሩ የሚሉ ሰዎች ናቸው እንጂ
በሉልኝ አለ።
እነሱ በሉልኝ አለ።
ጨረሳችሁ?
አልጨረስኩም።
እሺ ጨርሱና መልስ ሰጡታለሁ።
እነሱን እኛ ምን ወዳቸው በምንድን ነው? ሰው አንድ ሰው የሚወደደው በመጥፎ ስራው ይጠላል፣ በጥሩ ስራው ይወደዳል።
አዎ
እነሱ የቃጥባሬ ሼህ እኛ የምንወዳቸው ምንድን ነው? ከዚህ በፊት ዲን ባልተስፋፋ ጊዜ ዲንን አስፋፍተዋል። ተስሊማ ብለው እንትን መስጊድን አቁመዋል፣ አቋቁመዋል። በዛ በጥሩ ስራቸው ወዳቸው ነበር። ግን እነሱ ግን ይሄን በሉልኝ አላሉ፣ ስገዱልኝ አላሉ። ሰዎች የፈጠሩት ነገር እኛንን የፈጠርነው ነገር
ጨረሱ ጋሼ እኮ ጨረሱ ጋሼ። አዎ እኔ ሄጄ አሁን ለቃጥባሬ ሼኾች ቀብር ነው ሄጄ ሸሂሳ ወይ ይሰማሉ ወይ ያልኩት ወይስ እናንተ በህይወት ላላችሁት ነው?
እኛ ነን
እኮ ያልኩት እኮ ነው። እኔ እየመከርኩ ያለሁት ሸሂሳን ነው ወይስ እናንተን ነው? አዎ እኛ ነን ስህተቱን የፈጠርነው ስትሉኝ እኔ ምን አልኩኝ? ሸሂሳ እሳት ይግባ የሚል ቃል ወጣ ካፌ። ምን ብዬ ነው ግን የነገርኳችሁ? ለሸሂሳ ያላችሁ ውዴታ በልኩ መሆን ስላለበት እስከ ዛሬ ሳታውቁ ሊቃ ብላችሁም ስትቀመጡ፣ ኢስነይን ብላችሁም ስትቀመጡ፣ ቴፑ ላይ ከፍታችሁ ስትሰሙ ትርጉሙን አታውቁትምና ትርጉሙን እወቁት ትጠነቀቁት ዘንድ ለልጆቻችሁ እንዳይሄድ
ተቀብለናል።
ተረዱኝ ጋሼ። መጀመሪያ ምን ብዬ ከልብ እንመካከር ለምን አልኩኝ? ሳናቀው መልካም መስሎ የታየን ነገር መልካም አይደለም፣ መታረም አለብን።
መታረም አለብን።
ለምሳሌ ጋሼ ድሮ ጫት የዱዓ መሳሪያ ነው እየተባለ አሁን እናንተ አባት የሆናችሁ እዚህ ያላችሁ ለልጃችሁ ጫት ቢቅም ትፈልጋላችሁ? አትፈልጉም። ለምን አትፈልጉም? አያችሁትና በምክር ሁሌ ስናወራ ይሄ ነገር ለካ እውነትም ጎጂ ነው አላችሁ። እስከ ዛሬ ይሄ መንዙማ ስትሰሙት ለእናንተ የሚመስላችሁ የነበረው ምንድነው? እስቲ እናንተ ንገሩኝ። የዲን ወደ አላህ መቃረቢያ ከልባችሁም ስለማትሰሙት ያ አህለል መሃባ ሲል እያጨበጨባችሁ ነበር አልነበረም? ዛሬ ግን ምን አደረግኩኝ? እስቲ ስሙት ወንድሞቼ አባቶቼ ብዬ ስከፍተው እናንተ ምን ሰማችሁ? አሁን ምን አለ? የአህለል መሃባ ማለት እናንተ የውዴታ ሰዎች ሆይ ማንን? ሸቃጥባሬን አቡልጀበልን ምን እያላቸው ነው? ሳሚሁና ቢላህ አላቸው። እናንተ አረብኛውን አታውቁትም፣ ስላወቅኩት ልተርጉምላችሁ አልኩኝ። ከዛ እናንተ ልክ ከሆነ ተቀብለነው እንሄዳለን፣ ልክ ካልሆነ ደግሞ ምን እንላለን? ይሄ ነገር ይቅርብን፣ ውዴታችን የምንገልጸው በዚህ አይደለም ብለን አስተካክለን እንድንሄድ እኮ ነው። ሳሚሁና ቢላህ ማለት ለምሳሌ ይቅር በሉን ለአላህ ስትሉ ማለት ነው። እኛን ይቅርታ የሚያደርግልን ማን ነው ወንድሞቼ? አላህ ነው አይደለ? ስለዚህ ይሄው ይሄን እናስተካክል እኮ ነው እያልን ያለ ነው። ለምሳሌ የአብሬት ሼኾች ማለት ነው። እሳቸውም እዛ ጉራጌ ክልል ላይ ማለት ነው የቅርብ ቀን መውሊዳቸው ቪዲዮ የተለቀቀው አየሁኝ። ምን እንደሚል ታውቃላችሁ? ሽሊላህ የቁባው ጌታ አለብን የእርሶ ውለታ እያሉ ይጨፍራሉ። ጥሩ እናንተው ልትሉኝ የፈለጋችሁት ሸቃጥ ባሬ ለኛ ብዙ ውለታ ውለዋል፣ ሰው ባልሰገደበት ጊዜ አስተምረውናል፣ መስጂድ ሰርተውልናል። ምን አልኩ መጀመሪያ ስጀምር? አላህ ኸይር ጀዛቸውን ይክፈለው ብያለሁ አላልኩ? በቃ ወንጀላቸውን ይማረው ብያለሁ አላልኩ? ብያለሁ። ግን ቪዲዮውን ባሳያችሁ የአብሬቶቹን ምን ያደርጋሉ? አሁን ያሉት ማለት ነው። ሽሊላህ የቁባው ጌታ አለብን የእርሶ ውለታ እያሉ ጫት እየቃሙ ነው መስጂድ ውስጥ የሚጨፍሩት። የአብሬት ሼኾች አሁን ህዝቡ ሰላት አስተማሩት እንጂ መስጂድ ውስጥ ጨፍሩ፣ መስጂድ ውስጥ ጫት ቃሙ ብለው ነበረ። ስለዚህ እኔ ምን አልኩኝ? አገሬ ተቀምጬ አዲስ አበባ ቪዲዮ ሲደርሰኝ ስሰራበት እንዴት መስጂድ ውስጥ ጫት ትቅማላችሁ አልኩኝ። የአብሬት ሼኾችን ነው የተናገርኩት አይደለም፣ የአብሬት ወዳጆች ነን ያሉትን ሰዎች ነው። ስለዚህ ስንኞቹን ሳታቋቸው ረመዳን ላይ ቤት ላይ ስትቀመጡ ዱዓ ብላችሁ ከዚህ በፊት ስትሰሙ የነበረው ስህተት እንደሆነ ይሄ በቁርአንና በሐዲስ ሊታረም ስለሚገባው ምን አልኩኝ? ከልቤ ልመክራችሁ ይገባል። እኔ ስላወቅኩት እናንተ ስላላወቃችሁት መጀመሪያ ምን አልኩኝ? ያለ እውቀት ሊሆን ይችላል ብያለሁ አላልኩም? ያለ እውቀትም ነው። ቢሆን ኖሮማ እውቀት በእውቀት ቢሆን ኖሮ ይሄን የያዛችሁት ስህተት ነው አይደለም ስል ስህተት አይደለም ትሉኝ ነበር። ስህተት ግን ስለሆነ አመናችሁልኝ። ጥሩ
ጉዳጉዶች ያሉት የሚፈልቁ።
አሁን ለአቡል ጀበል ምን እያደረገ እያወደሰው ነው። አቡል ጀበል ግን ምን ብሏል? እኔ ነኝ በሉልኝ ምናምን አላለም ብላችሁኛል። እኛ አሁን ከአቡል ጀበል ጋር አይደለም ጥያቄያችን። እንዲህ አይነት ንግግር የሚናገሩ ሰዎች ይሄን ሰምተው ደግሞ ዲን የሚመስላቸው ሰዎች ግን ዲን እንዳልሆነ እንዲያውቁት ነው። ብዙ ጉዳጉዶች አሉት የሚፈልቁ አለ።
ባይገባውም እንኳን ልንገረው ለሐልቁ።
ለሌሎች ባይገባቸው እስቲ እኔ ላስረዳቸው ብሎ ጀመረ።
ድሮ እኮ ጀምሮ ሲሰራ መዝለቁ ራሱ አስረዳል መታቃይቆ።
አሁን ተመልከቱ፣ ድሮ እኮ ጀምሮ ሲሰራ መዝለቁ አለ። ስለምን ሊያወራ እንደሆነ ታውቃላችሁ አባቶቼ? አደም አለይሂ ሰላምን አላህ ድሮ ሲፈጥረው አቡል ጀበል ቦታው ላይ ነበር ይላል። ራሳችሁ ትሰማላችሁ፣ እናንተ ታውቁታላችሁ። ዛሬ ቀስ እያደረኩ ሳሰማችሁ እንዲህ ነው እንዴ የሚለው ብላችሁ ደነገጣችሁ እንጂ ከዚህ በፊት ይሄንን ከሺህ ጊዜ በላይ ሰምታችሁታል። ጥፋት እንዳለውም እስከ ዛሬ አልገባችሁም ነበር። አደም ሲፈጠር ነበር እንደኛ አቡል ጀበል ነበር ቦታው ላይ? ነብዩ መሐመድ እንኳን ሰለላሁ ዐለይሂ ወሰለም አልነበሩም። ኢብራሂም አልነበረም። መጀመሪያ አላህ ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ሁሉም ፈጠረ አሉ። አርሹን ፈጠረ፣ ቀለሙን ፈጠረ። ቀለሙን ጻፍ አለው አሉ። ምን ልጻፍ አለ ቀለም? እስከ ቅያማ ድረስ የሚከሰተውን ነገር ጻፍ አለው። ጻፈ አለ። ሱብሃንአላህ። ይሄ ነው ያለው እውነታ። ዛሬ ግን ይኸው በዚህ በመንዙማ ከአላህ ጋር ሊያጣሉን ሰዎች ዲን የሰሩ መስሏቸው ዲን ሊያጠፉ ምን አሉ? ይኸው
ለቅርብም ለሩቁ
ለቅርብም ለሩቁም ተደወለ ስልኩ፣ አቡል ጀበል ግርማ አለው ለመልኩ፣ ስሙ ከዚህ በኋላ መነግራችሁን እያለ ነው።
የልቅናውማ አሁን ልፈስረው፣
የልቅናውማ አሁን ልፈስረው፣ አሁን ላብራራላችሁ አለ ሰውየው።
አላህ ሹም እኮ ነው ሸልሞ ፈጠረ።
የአላህ ሹም እኮ ነው ሸልሞ የፈጠረው አለ። ይኸው እዚህ ጋር ራሱ መምታታት አለ። የአላህ ሹም ነው አለ። ኢንሻአላህ በቃ ደህና ሰው አድርጎታል። ሸልሞ የፈጠረው አለ። ከአደምና ከአቡል ጀበል በፊት ማን ነው ቀድሞ የተፈጠረው ነው ጥያቄው። መልሱም ትክክለኛው የትኛው ነው? አደም መጀመሪያ ተፈጠሩ፣ አቡል ጀበል ደግሞ በዚህ ዘመን ተፈጠረ አይደለም? በዚህ ተስማማን አልተስማማን?
የተሰራ ጉዳውን ልናገረው።
በፊት የሰራውን ጉድ አሁን ልናገረው። ማን? አቡል ጀበል።
የአደም ጭቃ ነው እጁን አጠቆረ።
እጁ ላይ ምልክት አለ አቡል ጀበል። እጁም የጠቆረው እኮ አደም ሲፈጠር ጭቃ ወይ ተፈናጥሮበት ነው ወይ እሱ ራሱ ፈጥሮት ነው። ስሙ ደግሞ ራሳችሁ፣ እኔ አይደለሁም ያመጣሁበት።
ነበር ያሳመረ።
ስሙ ነበር ያሳመረ ሌሎቹ ሲያቦኩ አለ። አላህ እኮ በግልጽ ምን አለ ስለ አደም አፈጣጠር ሲናገር፣ ያ ኢብሊስ አለው፣ አንተ ሰይጣን ሆይ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በሁለት እጆቼ ለፈጠርኩት አደም ከመስገድ ምን ከለከለህ ይላል። ይሄ መንዙማ ግን ምን እያለ ነው? ራሳችሁ ሰምታችኋል አባቶቼ፣ ራሳችሁ ሰምታችኋል። ይሄን በደል በአላህ ላይ የተፈጸመ በደል የአደም ጭቃ ነው እጁን ጋሼ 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 እርሶ ትልቅ ሰው ነው። ዳዕዋውን አንዴ እስክጨርስ ታገሱ። እንግዳ ሆኜ ነው አይደል እዚህ ክልል የመጣሁት? ካስቆማችሁ ምን ይሆናል? ሐሳቤ ይበታተናል አይበታተናል? እሺ፣ በዚህ ዘመን ግን ይሰማል አይሰማም? ይሄ ነገር በሰው ቤት የሚሰማ አለ የለም? ወላሂ አለ ጋሼ። ለምን ጋሼ አይደለም በዚህ ማለት ነው። እኔ በአዲስ አበባ ራሱ ጋሼ እውነት እንነጋገር፣ በአዲስ አበባ ራሱ የሙስሊም ስጋ ቤት ተብሎ የሚሰማ ስንት ሰው አለ? ከኛ የሚገባው ምንድነው? ስህተት ከሆነ አምነን አስተካክለን እንሂድ። ቁርአን ብቻ እንስማ፣ ሐዲስ ብቻ እንስማ። በአላህ እንመን እኮ ነው። ሌላ ተነፈስኩ ወንድሞቼ። ቆይ ለምሳሌ አሁን ባለንበት ዘመን ወደ ጠንቋይ ቤት የሚሄዱ ሰዎች አሉ የሉ? አሉ። ስህተት ነው አይደለም? እነሱ እኮ ጠንቋዮቹ ምን ብለው ነው የሚያምኑባቸው? የአላህ ወልዮች ናቸው፣ ጥሩ ሰዎች ናቸው ብለው ነው እኮ ከአላህ ጋር የሚጋጭ ስራ የሚሰሩት። የኛ ስራ ምንድነው መሆን ያለበት? መጀመሪያ እኮ ነገርኳችሁ፣ ተስማምተን እንድንቀጥል። የቃጥባሬ ሼኾች ጀሃነም ይግቡ ሚል ቃል ከአፌ ሰማችሁ? ግን ምን አልኩኝ? ለቃጥባሬዎች ያለው ውዴታ ሰዎች የአላህን መብት አንስተው ሰጥቷቸዋል። ይሄ መታረም አለበት። የሰሩትን መልካም አላህ ይቀበላቸው፣ ስህተቱን አላህ ይማራቸው። ልክ እንደማናችንም ሳታውቁ እስከ ዛሬ ዲን መስሏችሁ ስትሰሙት ስለነበር እንስማውና ስህተት ስህተቱን እንጣል፣ መልካም ነገሩን እንቀጥል። ለቃጥባሬ ያዘነ ሰው ምን እንደሚያደርግ ታውቃላችሁ? የሰሩት መስጂድ ላይ ዲን ያስተምራል። ዛሬ ማንም ለማይክደው መስጂድ ውስጥ ጫት ይቃማል አይቃምም? መልሱልኛ። እሳቸው ቢኖሩ ይሄን ዝም ይላሉ?
መጀመሪያ እሳቸው መስጂድ የመሰረቱት ጫት እንዲቃምበት ነው አይደለም። በቃ ሰላት እንዲሰገድበት፣ ዲን እንዲቀራበት። አዎ እኔ የማስታውሰው የሰማሁትም አዲስ አበባ ላይ ያለው በኒ መስጂድ የተሰራው እሳቸው ኃይለ ሥላሴ ጋር ሄደው ነው። ከደርግ በፊት የነበረው መንግስት ሄደው ለመኑት። ከዛ ምን አደረገ? ቆሻሻ መጣያ ቦታ ነበረ። ሀብተ ጊዮርጊስ ድልድይ የሚባል አለ አዲስ አበባ፣ ፊት አውራሪ ነገር ነበረ። እነዚህ እስላሞች ደግሞ ቦታ ሊሰጣቸው ነው ወይ ሲል ያ ቆሻሻ መጣያ ሲሰጣቸው ችግር የለም እኔ ይሄን ቦታ አጽድቼ መስጂድ አድርገዋለሁ አሉ። እሺ የእኚህን ሰውዬ ውለታ ምን መልሰው? ለአላህ የሚገባውን መብት ለእሳቸው ቆርሶ በመስጠት ነው አይደለም። ዲን እኮ የሚተላለፈው ቁርአን በመማማር፣ ከጫት በመራቅ፣ ከሽርክ በመራቅ፣ ከቢድዓ በመራቅ ነው። ካለ ስተቱ አለም ደግሞ በተጨባጭ ሰዎች በ memory የጫኑት ዩቲዩብ የሚባል አለ፣ በኢንተርኔት የድሮውን እንደ አዲስ አድርገው እያመጡ ይሄ ነው የአባቶቻችን ዲን እያሉ፣ ይሄ የአባቶቻችን ዲን ነው እንዴ? አይደለም። እኛ ከኛ የሚጠበቀው ምንድነው? ይሄን ነገር መተው ነው አይደለም ወንድሞቼ? ስለዚህ በቃ ቢያንስ ማለት ነው እንግዳ ሆኜ መጥቻለሁ፣ ትምህርቴን እስክጨርስ አታቋርጡ። ስህተት ከሰራው አስቁሙኝ። አንተ ይኸው ቃጥባሬ ሼሆችን እንዲህ ብለሃል፣ የአብሬት ሼሆችን እንዲህ ብለሃል፣ አቁም በሉኝ። ከዛ ውጭ ግን ስህተቱን ሳሰማችሁ ከኛ የሚጠበቀው ምንድነው? አሃ ለካ እስከ ዛሬ ሳናቅ ይሄ ነበረው፣ ይሄም ለካ ልክ አይደለም፣ ይሄም ለካ ልክ አይደለም፣ ይሄም ለካ ልክ አይደለም ብለን ልንተው ነው የሚገባው። ይኸው ለምሳሌ ቁርአን ልቅራላችሁ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم عم يتساءلون عن النبأ العظيم الذي هم فيه مختلفون كلا سيعلمون ثم كلا سيعلمون ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا። ይሄ የአላህ ቃል ነው። ስህተት ይገኝበታል? ስህተት ይገኝበታል? አይገኝበትም። ሐዲስ ላንብብላችሁ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كلمتان حبيبتان إلى الرحمن خفيفتان على اللسان ثقيلتان في الميزان سبحان الله وبحمده سبحان الله العظيم متفق عليه። ይሄ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ስህተት አለው የለው? ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም ውጭ ያሉ ንግግሮች ግን ይፈተሻሉ። የማንም ይሁን የማን። የኔን ንግግር አሁን አንድ ሰው አስቁሞ እሺ ይሄ ነገር ልክ ነው እያለ ሊጠይቅ ይችላል። ልክ እንደዚህ መንዙማ ባዮቹ የሰሩትን ስራ እያቆምኩኝ ልክ ነው አይደለም ስል የድሮ ነው እባክህ ዝም በል አትበሉኝ። የድሮም ከሆነ ስህተቱ ስህተት፣ መልካሙ መልካም ተብሎ መሆን መሄድ ያለበት እኮ እንስማው፣ አለፍ አለፍ እያልን እንስማው። ካልሰማነው ጥፋት ላይ እንወድቃለን። ምሳሌ
አገር ጀበል ጊዜው የጀበል፣
አገር የጀበላል ጊዜው የጀበላል። ጊዜ የማን ነው ወንድሞቼ? በቃ ስለዚህ ይሄንን አሁን መስተካከል አለብን። ቆይ በኢትዮጵያ እንደ ጉራጌ የሚለፋ አለ? የመጣሁት እናንተ ጋር እኮ ነው አይደል? እንደናንተ የሚያርስ ከተማ ገብቶ እንደናንተ ጎበዝ አለ? የለም፣ የለም። ኢትዮጵያ ውስጥ እኮ ማለት ነው ሰው ስራ ጎበዝ ነው ለመባል ምንድነው የሚባለው? ኧረ እሱ ጉራጌ ነው ነው የሚባለው። ግን በዲን በኩል ልፋት ደግሞ ይቀራቸዋል። አሁን እንዲህ አይነቱን ነገር እያየው እዚህ ክልል ላይ እንደሚሰራ እያወቅኩኝ በዚህ በኩል አልፌ እየሄድኩኝ ማሻአላህ እናንተ የሥራ ሰዎች ብዬ ሸውጃችሁ ብሄድ አላህ ይቆጣል? ይቆጣል ወንድሞቼ፣ ይቆጣል አይቆጣም? ይቆጣል። አገር የጀበል ጊዜው የጀበል አለ። እሺ ደውላው ማለት አገሩ ማለት ነው። የጀበል ነው። እባክህ ጀበል በል አለ። እባክህ የአላህ በል አይደለም ያለው። አያችሁ ስህተቱ ነው ወንድሞቼ። ስለዚህ የማናውቀው ነገር ውስጥ ገብተን ነበረ። አላህ ዛሬውኑ እንዲያወጣን አንደኛ ዳዕዋ ያስፈልጋል ልንማማር፣ ሁለተኛ እርስ በእርስ ደግሞ ዱዓ ልንደራረግ ይገባል። አላህ ሆይ ተውሂድን ስጠን ለኛ ለዝርያዎቻችንም ብለን ማለት ነው።
መተኮስ ጀመረ የፍቅር ተኳሹ በወዳጆቹ ልብ እንደ ምንጭ ፈሳሹ የረሱል መስለል አልጋውን ወራሹ የልብን መርማሪ እሱ ነው ፈታሹ።
የልብን መርማሪ ፈታሹ ማን ነው ወንድሞቼ? አላህ ነው። ይሄው መንዙማው ላይ ሰምታችኋል አልሰማችሁ? የልብን መርማሪ እሱ ነው ፈታሹ አለ። ይሄው እዚህ የልብን መርማሪ እሱ ነው ፈታሹ አለ። ስለዚህ እንዲህ አይነት ነገርም ልናስተካክል ይገባናል። ባረከላሁ ፊኩም። አላህ መርሃባ ይበሉት። ዱንያ ኸይራችንን አላህ ያሳምርልን።
አሁን የዓለም ሁሉ እሱ እኮ ነው ነጂብ።
የዓለሙ ሁሉ ነጂ ማን ነው ወንድሞቼ? በሰማይ በምድር ሁሉ ያለው የሚያስተናብረው ማን ነው? አንድ አላህ ነው። ይሄው የዓለሙ ነጂ እሱ ነው አቡል ጀበል አለ።
ሁሉንም በአንድነት ያየዋል በራጁ።
ሁሉንም በአንድነት ያየዋል በራጁ። እዚህ ሲያማችሁ ሲያስላችሁ ልጆቻችሁ የት ነው የሚወስዷችሁ? ከተማ ሕክምና አለ አባ ልውሰድህ ብለው ልብስ ተወልቆ ብረት ነገር አለ። ገብታችሁ እንዲህ ልጥፍ ስትሉ ምን ይደረጋል? ያ ብረቱ ጨረር እንዲያው ምን ይባላል? ውጭ ያለውን ሰው ራቁ ራቁ ጨረር እንዳይመታችሁ ይባላል። የጨረር ሕክምና አለ። ልባችን ላይ ይደረግና እዚህ ደረታችን ላይ ሳምባችን ውስጥ ምን እንዳለ በኤክስሬይ ነው የሚታየው አይደለ? ይሄው ምን እያለ ነው? እሱ እኮ ሁሉም ይታየዋል በራጁ። ልክ በራጅ ዓለም ላይ ያለው ነገር ለአቡል ጀበል ይታየዋል ይላል። ሁሉንም የሚያየው ማን ነው ወንድሞቼ? በቃ ስለዚህ ይሄም ሊስተካከል ይገባዋል። ግን አስቡት እስቲ ወንድሞቼ፣ እስከ ዛሬ ብዙ ዳዕዋ ሰምታችኋል። የኛ ሀገር ችግር ምን ላይ እንደሆነ ልንገራችሁ፣ በዚህች አቆማለሁ። በመልካም ማዘዝ የትም ቦታ አለ። ምን ማለት ነው? ሰላት ስገዱ፣ ጾም ጹሙ፣ ዘካተል ፊጥር ክፈሉ፣ ሐጅ ሂዱ። ይሄ ዳዕዋ ሁሉ ቦታ ይገኛል አይገኝም? ማይገኘው የትኛው ነው ወንድሞቼ? ሽርክ ተው። ሽርክ ማለት ደግሞ ይሄ ነው፣ ምሳሌው ይሄ ነው ተብሎ ይነገራል አይነገርም? እስልምና ደግሞ ሁለቱም ነው ይዞ የመጣው። በመልካም ስሩ፣ ከመጥፎ ተው። ከመጥፎ ካልተውን ጥሯችንን ይዞብን ይሄዳል። በኢብራሂም እኮ ነው የጀመርኩት አለይሂ ሰላም። የኢብራሂም አባት ከስሯል። የመጀመሪያው መልእክተኛ ኑህ ይባላል። 950 ዓመት ዳዕዋ አድርጎ አላህ ቁጣውን ሲያወርድ ሰማይ ሆይ የያዝሽውን ውሃ ልቀቂ አላት። ምድር ሆይ የያዝሽውን ውሃ ትፊው አላት። አላህ ምን አለ? موج كالجبال አለ። ተራራ የሚያክል ማዕበል ተነሳ አለ። ኑህ አለይሂ ሰላም መርከብ ሰርተው ነበር። ከእንስሳ ጥንድ ጥንድ ጫኑ። ያመኑ ጥቂት ሰዎችን ጫኑ። ልጃቸው ምን አሉት? ልጄ ሆይ ና ከኔ ጋር መርከብ ላይ ተሳፈር አሉት። ከከሃዲያን ጋር አትሁን አሉት። እሱ ምን አለ? ተራራው ላይ ወጥቼ አመልጣለሁ አላቸው። እያዋሩት ውሃ ይዞት ሄደ። ከዛ እሳቸው አላህን ጠየቁት። አላህ ሆይ ልጄ እኮ ከኔ ነው፣ እንዴት ውሃ ተበላብኝ አሉ። አላህ ምን አላቸው? ልጅህ ካንተ ጋር አይደለም፣ ሲመክር የነበረው ከከሃዲያን ጋር ነው፣ ከመጥፎ ሰዎች ጋር ነው፣ ይጥፋ ተባለ። የነብይ ልጅ ጠፍቷል ወንድሞቼ። በሚስቶች ደግሞ ልንገራችሁ፣ የነብይላህ ኑህ እና የነብይላህ ሉጥ ሚስቶች ሁለቱም አስቸጋሪዎች ነበሩ። እነሱም የእሳት ሆኑ። ስለዚህ የጥሩ ሰው ሚስት መሆን አይጠቅምም፣ በራሷ ጥሩ ካልሆነች ሴቷ። የጥሩ ሰው ልጅ መሆን አይጠቅምም። የኑህ ልጅ የሆነውን ውሃ በላው በዱንያ ላይ፣ የሚቀጥለው ዓለም እሳት ይበላዋል። ጥሩ ልጅ ስላለህ አንተ ጥሩ አትሆንም። ማንን ይመስል? የኢብራሂም አባት ልጅየው የመልካሞች ሁሉ ውድ ሰው ነው፣ አላህ ውድ አድርጎ የያዘው። እሱ ግን ሽርክ ላይ ስላለ እሳት ገባ። ስለዚህ በነፍስ ወከፍ ዲናችንን ልንማር አፍጠር ሰዓት ሲደርስ ለምሳሌ ዱዓ ወደ አላህ ብቻ እንጂ أغثنا يا رسول الله خذ بيدي يا رسول الله የሚሉ ሰዎች አሉ። አሁንም አዲስ አበባም አሉ፣ እዚህም አሉ አይደል? አመናችሁልኝ አይባልም። ትርጉሙን ስለማያውቁት እኮ ነው። أغثنا ማለት ካለንበት ጭንቅ አውጡን፣ አጠጡን። يا رسول الله አንቱ የአላህ መልእክተኛ ሆይ። እሳቸው ሰው ከጭንቅ ማውጣት ይችላሉ እንዴ? አይችሉም። ከጭንቅ የሚያወጣው ማን ነው? አላህ ነው። ስለዚህ ወደ ጁሙአችን እንሄድ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። ያው ከኹጥባ በፊት የመጀመሪያውን ክፍል ዳዕዋችንን ጨርሰናል። እሱም ስለ ሽርክ ድምጽ እያሰማን እርስ በርስ ተነጋግረን ነበር አይደለ? ተማምነንም ነበር። አሁን ደግሞ የጫት የመሳሰሉት ነገሮች በምን መልክ ነው መታየት ያለባቸው? ትውልድ መዳን አለበት፣ ሊበቃን ይገባል። ለምን ስንፍና ለቆብናል፣ ይካዳል። እስቲ ከእናንተ ውስጥ አንድ ወፍራም ሰው ብቻ ይወጣል። አንድ ሰውነት ያለው ደህና ሰውነት ያለው ሰው 1 2 3 4 5 ሶፍ ተሰግዷል። 5 ሶፍ ውስጥ ሰውነት እንኳን ያለው ሰው ማጣት አይከብድም? ይከብዳል ወንድሞች። ክልሉ አረንጓዴ ነው፣ መብላት ይቻላል፣ ጥሩ ነገር። ምኑ ጎዳ? እውነት እኮ ነው የምነጋገረው። ጫቱ ጎዳ። አቮካዶ ቢበላ የእውነት ስፖርት ቢሰራ ጀግና ቢኮን ለውጥ ይመጣል አይመጣም?
ገበሬ ምን ስፖርት ይሰራል? ገበሬ ምን ስፖርት ይሰራል?
ተረዱኝ አሁን በደንብ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ?
ጠንካራ አማኝ አሉ ከደካማ አማኝ ይሻላል አሉ። ሁለቱም ላይ ግን ጥሩ ነገር አላቸው አሉ። ማንና ማን ላይ? ሁለቱም አማኞች ላይ ጥሩ ነገር አለ። ጥሩ ነገራቸው ምንድነው? ኢማናቸው ነው። ግን ምን አሉ? ጠንካራው ከማን ይበልጣል? ከደካማው ይበልጣል። ጫት ከተቃመ የሚቀጥለው ደረጃ ምንድነው የሚሆነው ወንድሞቼ? ሲጋራ ነው የሚሆነው። ከዛስ ከተማ ሲኬድ ከካፊር ጋር መዋል ሲጀምሩ ደግሞ መስበሪያ እየተባለ አላህ የጠላውን ኸምር ደግሞ ይወደቃል። ስለዚህ ጫት ከስር ከመሰረቱ ይሄው ቅድም እላችሁልኛል፣ ለልጆቻችን አንመኘውም አላችሁ። እናንተም ከዚህ በኋላ ላላህ ሲባል ማይተው ነገር የለም። በሚያሳዝን ሁኔታ ዛሬ ምን እንደሚያሳዝነኝ ታውቃላችሁ? የሆነ ህመም ይመጣና ሐኪም ጋር ይኬዳል። ሐኪሙ ያ ነጭ ጋውኑ ይለብስና ኮምፒውተሩ ከፍቶ አባት አሁን ጨጓራዎት ላይ የሚታየኝ ካንሰር ሊመጣቦት ነው፣ ጫት ማቆም አለቦት፣ ጨው የሌለው ምግብ ያለውን ሁሉ የዶክተሩን እሺ ብለን እንታዘዛለን አንታዘዝም? መልስ ስጡኛ። አሃ ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ራሳችሁን በሚጎዳ ነገር ተው ሲሉ ለምንድን ነው ማንታዘዘው? የኛ ውድ ነብይ ለኛ አዛኝ ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? አንድ ሰው ስለ አራት ነገር ሳይጠየቅ ታፋው የውመል ቂያማ አትንቀሳቀስም አሉ። አንደኛ ገንዘቡን ከምን እንደሰበሰበው በምን እንደሚያወጣው፣ ሁለተኛ ጊዜው በምን እንደሚያጠፋው። ሊቃ የመሳሰሉት ተብሎ ሰው በጫት ሲቀመጥ ጊዜ ይጠፋል አይጠፋም? ይጠፋል። ሶስተኛ ምን አሉ? ሰውነቱን በምን እንደጨረሰው አሉ። ማንም ለማይክደው ጫት ጥርስ ይበላል። በዛ ላይ ደግሞ እኛ ወንዶች ነን አይደል? እዚህ የተሰበሰብነው ነን አይደለም? አላህ እውነተኛ ወንድ ያርገን። ከሴቶች ጋር በብዛት ጭቅጭቅ የሚፈጠረው ምንድነው? አቺ ታስቃለች። ከሴቶች ጋር ጭቅጭቅ የሚፈጠረው በምንድን ነው? ሴቶቹ ከኛ ያላቸው ሀቅ በእኛ ልፍስፍስነት የተነሳ ሳይገኝ ነው አይደለ? በበሽታ በመድኃኒት ምክንያት ሰውየው ደካማ ቢሆን አልጋ ላይ ይሄ አይፈረድበትም፣ ታሞ ነው። ሆን ብዬ ራሴን በሱስ ገድዬ ደካማ ከሆንኩኝ ሴቷ ንጭ ንጭ ታበዛለች አታበዛም? አልታዘዝም ማለት ታመጣለች አታመጣም? ስለዚህ በዚህ የተነሳ ከኛ ምን ይጠበቃል? ለቤታችን ራሱ ጥሩ መሆን፣ እንደገና ሰላታችን ራሱ ፈጅር እንዳንመጣ የሚያደርገን ምንድነው? በጊዜ አለመተኛት። በጉራጌ በስልጤ በደቡብ አንድ ጥሩ ያልሆነ ባህል አለ። ከኢሻ በኋላ ቡና ይጣዳል። ይገባል አይገባም? ለምን? ቀን ስትሰሩ ውላችሁ ማታ ከኢሻ በኋላ ቡና ከተጣደ 5 ሰዓት ምናምን ይሆናል አይሆንም? ከዛ ወጀአልና ለይለ ሊባሳ ወጀአልና ነውመኩም ሱባታ፣ እንቅልፋችሁን ረፍት አደረኩት አለ። ከምሽቱ 5 ሰዓት ከተኛው 6 7 8 9 10 11 ገና ሳልጠግብ እንቅልፌ ፈጅር አዛን ይላል። ቆይ እባክህ ትንሽ ቆይ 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 ያስብላል አያስብልም? በሰዓታችን ብንተኛስ ፈጅር ያመልጠናል? Alarm እንኳን አያስፈልገንም። አዛኑ ሳይደርስ ቀድመን እንነሳለን። ስለዚህ ቡናው መጠጣት ካለበት አውቃለሁ ቤተሰብ እንዲሰበሰብ ነው። በዚህ በባህላችሁ አብሮ ቤተሰብ ራት ይበላል። ይሄ ምን ይሁን? በጊዜ ይሁን፣ በጊዜ ይሁን። ከኢሻ በኋላ ነብዩ ሰለላሁ ዐለይሂ ወሰለም የውዱአቸውን አስቀምጠው ይተኛሉ እንጂ ከኢሻ በኋላ ወሬን ይጠሉ ነበር። Check አድርጉ። ስለዚህ ከሰላታችን ልንጠቀም አልቻልንም። ከሱስ መውጣት አልቻልንም። ክልላችንን ልናለማ አልቻልንም። እዛ መገንጠያው ጋር አየሁኝ። አሁን በሁለት እግር ልትረግጥ የምትችለው ይሄ ኦሮሚያ ነው፣ ይሄ ደቡብ ነው አሉኝ። ይሄኛው ፒስታ ተደርጓል። ፖለቲካ ላወራችሁ ግን አይደለም የመጣሁት። ይሄኛው ደግሞ ፒስታ አይደለም። ዝናብ ጠብ ቢል እናቶቻችንን ይጥላል አይጥልም? የኛን ተውት። እኛ ብንወድቅ ማህፀንም የሚጎዳ የለንም። ማህፀናቸው ምናቸው ያረገዘች ሴት ካለች በዚህ በጭቃ ገደል ይገባል አይገባም? ስንፍና ግን ከክልላችን ቢወጣ፣ ምክንያቱም ኦሮሞቹም እናንተም ሁላችንም ወንድማማቾች ነን አይደል? እዛ ጋር ያሉት ሙስሊሞች የራሳቸውን ምን አድርገዋል? ገረጋንቲ አድርገዋል። እዚህ በስንፍና የተነሳ ክልላችሁ ልታለሙ ይገባችኋል። ሳንቲም ሊዋጣ ይገባል። ምንኖርበትን ቦታ ያላለማን ምን እናለማለን? እስቲ ንገሩኝ። እንደ ሸሪዓስ አገራችንን ራሳችንን እየገደልን ህይወት አለ? ትምህርት ቤት ልታቋቁሙ፣ ካራቴ ቤቶች ሊቋቋሙ፣ ልጆቻችን ጀግና ሊሆኑ፣ ፈረስ መጋለብ፣ ዋና መዋኘት፣ ቀስት መወርወር ከሱና ነው አይደለም? ሰውነታችን ከተበላስ በሱስ ከእንቅልፋችን አይደለም መነሳት። الصلاة خير من النوم ሲል ብርድ ልብስ ማንሳት ይከብደናል። አንድ ምክር መከርኩኝ አይደለም? ሁለተኛ ሊቃ እየተባለ ኢስነይን እየተባለ ኢስነይን ማለት ትርጉሙ ምን ማለት ነው? ሰኞ ማለት ነው። ሰኞ ቀን ነብዩ ሰለላሁ ዐለይሂ ወሰለም ለምንድን ነው የምትጾሙት ተብለው ተጠየቁ። የተወለድኩበት ቀን ስለሆነ አሉ። አንድ በሌላ ዘገባ ሰኞና ሐሙስ ምጾመው የባሪያዎች ስራ ወደ አላህ የሚወጣው ሰኞና ሐሙስ ስለሆነ የተጣሉ ሰዎች ሲቀር፣ ጠብ ላይ የወደቁ የተኳረፉ ሰዎች ሲቀር ስራቸው ሰኞና ሐሙስ ወደ አላህ ይወጣልና እኔ ጾመኛ ሆኜ ስራዬ እንዲወጣልኝ እፈልጋለሁ አሉ። ሊቃ እየተባለ ግን ቅድም ምን አለ? ከሸቃጥባሪ ጋር ግንኙነት የለውም ብለናል። ሰዎች ያመጡት እንጂ ሱናው ጾሙ ነው የተባልነው። ሰኞ ቀን ከተቃመ፣ ሰኞ ቀን ስራ ከተፈታ፣ አብሬቶች ጋር ሲኬድ መገርገቢያ ነው። ማክሰኞ ቀን ደግሞ ስራ እንሰራ ማናርስም ካሉ ይሄ ማህበረሰብ ምን ይዋጠው? ሞት ነው አይደለም? በሸሪዓችን ራሳችንን busy ልናደርግ የሚገባው ለአኼራ በሚጠቅመን ነገርና ለዱንያ በሚጠቅመን ነገር ነው። ልጆቻችሁ ልታስተምሩ ግድ ይላቸዋል። ልጆችም ደግሞ ከትምህርት ቤት ሲመጡ ቤተሰቦቻቸውን ሊረዱ ግድ ይላቸዋል። እስካሁን ለትልልቅ ሰው ነበር አይደል የመከርኩት? አሁን ደግሞ ወደ ወጣቶች እመጣለሁ። አባት እናቱን ያላከበረ ሰው ሰው አይሆን። ይሄ የተጀረበ የታየ ነው። አላህ አይደለም ላናከብራቸው እኛን ምን ምክር እንደመከረን ልንገራችሁ። ወወሰይና الإنسان ቢዋሊደይሂ ኢህሳና፣ የሰው ልጅ በወላጆቹ ላይ አደራ አለው። ምን አይነት አደራ? ሐመለትሁ ኡሙሁ አለ፣ እናቱ ተሸከመችው አለ። እናት 9 ወር ሙሉ እንዲህ ተወጥራ ያውም ከመልመዷ የተነሳ የልጁን እርግጫ ሆዷ ውስጥ ለሆነ ሰዓት ዝም ካለ ሞቶብኝ ይሆን ብላ አውጥታ አታየው። እዛው ከረጢቷ ውስጥ እያለ እንዲህ ትዳብሰዋለች። በዚህ ሁኔታ፣ በዚህ ውለታ፣ በዚህ እንክብካቤ ተሸክመሃለች አለ። ወፊሷሉሁ አለ መላቀቂያው ፊ አመይን፣ ከተወለደ በኋላ 9 ወር ተረግሶ 2 ዓመት አጥብታ ያኔ ነው የሚላቀቃት አለ። ያውም በዚህ ዘመን እኮ አንላቀቃቸው። እንዴት? ልጅ ወልደህ ራሱ እየደወለች ልጄ ብላ ትጠራለች። ልጄ ብላ ብቻ ትጠራ። ተመቸህ ወይ? ንግድህ እንዴት ነው? ጤናህ እንዴት ነው? ተሳካልህ ወይ? ያሉት በህይወት ያደርጋሉ አያደርጉም? ስለዚህ ለእናት ለአባቱ ጥሩ ያልሆነ ሰው ለማንም ጥሩ ሊሆን አይችልም። ባለንበት ዘመን የተቸገርነው ለውጪ ሰው ብዙ ጥሩ ሰዎች አሉ፣ ለጎረቤት፣ ለጓደኛ፣ በእናት በአባቶቻቸው ግን የሚያሸማቅቁ። አላህ ምን አለ? ወላ ተቁል አለ፣ አትበላቸው አለ። ኡፍ እጭ አትበላቸው አለ። አሁን እኔና አባባ በእድሜም ባስተሳሰብም አንገናኝ። እኔን ይወልዱኛል፣ ይኸው እሳቸው እንደ ድሮ ነው የሚያስቡት፣ ግን ለኔ ነው የሚያስቡት። ልጄ ካሉ በቃ እንደ ልጅ ነው የሚያስቡት። ልጅ ደግሞ የዘመኑ ሰው ነኝ ብሎ ነው። አባቱ የሚመክረውን ልክ እንኳን ባይሆን አንተ ልክ አይደለህም ኤጭ ምናምን አይባልም። አላህ ነው የመከረው። እሺ አባቴ ዞር በል፣ ከቻልክ ቀስ ብለህ ደግሞ አባ ይሄ ነገር እኮ አሁን ደግሞ እኮ እንደዚህ ሆኗል ምን ይመስልሃል እያልክ ቀስ አድርገህ ነገሮችን አስተካክል። ዛሬስ ይቺ አሮጊት ሴትዮ በቃ ሲነግሯት አትሰማም ወይ ዝም ብላ ትጨቃጨቃለች አይባልም። ነገ በእኛ ምን እንደሚደርስ ምን አሳወቀን? አንድ ሰው የነገረኝን ልንገራችሁ። ልጁ አባትየውን ይደበድበዋል አሉ። ተደብዳቢ አባት ምን አለ አሉ፣ ልጄ አንተ የምታደርገኝን ሁሉ እኔ አባቴን አድርጌዋለሁ አለው። የእጄን ያገኘሁት አለው። ስለዚህ ወጣቶች ሆይ ስታዩዋቸው ሞኝ ቢመስሏችሁ፣ ድሃ ቢመስሉ፣ የተቆራረጠ እግር ባለቤት ቢሆኑ ከነሱ ኪስ ላይ ቀንሰው ነውና አንተ ቶርሽን ጫማም ሰልቫጅም እንድትለብስ አድርገው ሰው ያደረጉህ ባለውለታችን አትርሳ። ማንም ሳያቅህ የተንከባከቡህ እነሱ ናቸው። ማንም ሳያቅህ። አደራ ወጣቶች ቤተሰቦቻችንን እንዳናስከፋ አላህን ልንፈራ ይገባል። ልጆች ለቤተሰቦቻቸው ከሚያደርጉት ትልቅ ውለታ ውስጥ ቅድም እንደተመካከር ነው ዘመኑ ይሄው ሐዲስ ተስፋፍቶ ቁርአን የቀራንበት አይደለ? የአባቶቻችንን ስተት ጋሼ ዲን ይሄን ነው የሚለው፣ ና ፈጅር እንሂድ፣ እኔ ምርኩዝ ልሆነ፣ ና እኔን ታቀፈኝ፣ ተውሂድ እንማር፣ ሱና እንማር እያል ልንመካከር ይገባል። ይሄ ነው ያለ። አባቶችም ልጆቻችሁን እሺ ብላችሁ የሚመክሯችሁን ምክር ልትሰሙ፣ ማያውቁትን ልትመክሯቸው ግድ ይላችኋል።
በዚህ መንገድ እርስ በእርስ ከተከባበር፣ ሴቶች ከዚህ ጀርባ እንዳሉ አውቃለሁ። ሴቶችም ሰብ ገብተዋል። ለሴቶች እንድናዝንላቸው ታዘናል። ሴቶች ደግሞ ባል እንዲታዘዙ ታዘዋል። በቤት ውስጥ ስንት መሪ አለ? በሀገር ውስጥ ስንት መሪ አለ? ጋሼ በአንድ ሀገር ስንት መሪ ሊኖር ይችላል? አንድ መሪ ነው። ሁለት ከሆኑ ጠብ ይፈጠራል አይፈጠርም? ሶስት ከሆኑ ጦርነት ይመዝዛል አይመዝዝም? ሴቷ ቤት ውስጥ እሷ መሪ ነኝ ካለች ወንዱ ካልተከበረ ጠብ ይፈጠራል አይፈጠርም? ስለዚህ ባል ንጉስ ነው። ንጉስነቱን አምነሽ ተቀበይ። ንጉሶች ደግሞ ለህዝባቸው ያዝናሉ አያዝኑ? ባል ደግሞ ለሚስቱ ለልጆቹ ሊያዝን ሸሪዓ አዞታል። ይሄ ከሆነ የሰላም ቤት ይሆናል። እሷም እምቢ ካለች ወንዱ ዱላውን ሁሌ የሚያነሳ ከሆነ ምን አሉ የአላህ መልእክተኛ? ቀን ደብድበሃት ማታ ደግሞ አብሬ ካልተኛው ትላለህ። ልክ ይኑረው። ሴቶች አላህን ፍሩ። ባል ክብርሽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በተለይ በዚህ ዘመን ከተማ የገቡ ልጆች እናት ሶስት መብት አላት ማለት አባትን እንድትበድል ሰበብ እንሆናለን ማለት አይደለም። ከተማ ይገቡና እናትየውን ሶስት አራት ጊዜ ከተማ ይወስዳታል። የኔ እናት አንቺ እኮ አንቺ እኮ ሲላት ገጠር ስትመለስ የስንት ዘመን ባሏ የነበረው ላይ አፍንጫዋን ትነፋለች። ውሸት ነው? እውነት ነው? አዎ። ሸሪዓ ምን አዘዘ? ፍጡር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለፍጡር መስገድ ቢቻል ኖሮ ሴት ልጅ ለባሏ እንድትሰግድለት ባዘዝኩ ነበር አሉ። ስለዚህ ልጆችሽ አንቺ ከተማ ወስደው ሲያዘንጡሽ ምን ሲሉሽ ትቢት ትቢት አይበልሽ እናቴ። ባልሽን ሸሪዓ ስጁድ ካላህ ውጭ አልፈቀደም እንጂ እንድትሰግጂለት ያዝ ነበረ። ቢያረጅም ገጠሬ ቢሆንም ክብርሽ እሱ ነው። ልጆችሽን የሚያገኘሽው ከባልሽ ነው። ዛፍ አቅፈሽ አይደለም ልጅ የወለድሽው። የችግር ዘመን ባልሽን አትርሺ። ልጆችም አላህን ፍሩ። በአባትና በእናቶቻችሁ መካከል አታበላልጡ። ስለዚህ ዛሬ ባጭሩ በትንሹ ተመካከርን አይደለ? በአላህ ፍቃድ ደግሞ ከረመዳን በኋላ በሰፊው ፕሮግራም ይዘን እንመጣለን። ትዘጋጁልናላችሁ። እናንተም እንዳይርባችሁ እኛም ይዘን እናንተም ያለውን አዘጋጅታችሁ እየበላን ቀኑ ሙሉ ደግሞ እንመካከራለን። አላህ የተመካከርነውን በልባችን ያውል። አላህ የተውሂድ ሰዎች ያርገን። አላህ የተውሂድ ሰዎች ያርገን። አላህ የተውሂድ ሰዎች ያርገን። አላህ ከሽርክ ከኒፋቅ አላህ ከጠላው ሁሉ ይጠብቀን። መልካም ዝርያ አላህ ይስጠን። ጫትን ከክልላችን አጥፍቶ እርስ በርስ ተዋደን ያለ ዘረኝነት ጀነት ምንገባ ሰዎች አላህ ያደርገን። አላህ ከእሳት ይጠብቀን፣ ከቀብር ቅጣት ይጠብቀን፣ ከቀብር ጥበት ይጠብቀን። አላህ ሀያት ከኢማን ጋር ይስጠን። አላህ ሀያት ከኢማን ጋር ይስጠን። አላህ ሀያት ከኢማን ጋር ይስጠን። መጨረሻችንን ያሳምርልን። መጨረሻችንን ያሳምርልን። መጨረሻችንን ያሳምርልን። ዘረኝነትን ያጥፋልን። እርስ በርስ ከመበዳደል አላህ ይጠብቀን። እርስ በርስ ከሚተዛዘኑት አላህ ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።